ከመጻሕፍት ዓለም።
የኔ አሸናፊ ሊሆን አይችልም። እሱ እንዲህ ሊደፍረኝ ድፍረቱ ሊኖረው አይችልም። ቆይ የኔ አሸናፊ ቢሆንስ ደግሞ ለሚስቱ ማናት ነው ብሎ የሚነግራት? ምንስ ቢላት ደግሞ የአደጋ ጊዜ ተጠሪው አድርጋ ትጽፈኛለች? መቼም እህቴ ናት አይላትም። ዘንድሮ እኮ ወንዱ ብሶበታል። እናቴ ናትስ ብሏት ቢሆን ወይ ደግሞ አክስቴ። ኧረ አይሆንም። እንዲሁ ራሴን ሳስጨንቅ ነው። ኧረ አሸናፊ የሚባል ሀበሻ አሸን አይደል እንዴ? ለማንም ምንም ሳልተነፍስ ልጄንና ባባን እነማዬ ጋር ትቼ ቦታው ደረስኩ። ለእነማዬ ስሙን ብጠራባቸው ቄስ ጠርተው ነው እንዳልሄድ የሚያስገዝቱኝ። ልቤ ሲደልቅ በለበስኩት ሹራብ ላይ ይታያል። ሰዎቹን ምን እንደምጠይቃቸው አላውቅም። ብቻ መልሳቸው የኔ አሸናፊ አለመሆኑን እንዲያረጋግጥልኝ አምላኬን እለምናለሁ። አብርሃምና ግሩም ሰዎቹ ቤት ተቀምጠው እየጠበቁኝ ነው። አከራዮቹ ስገባ አስቀድመው ተነግሯቸው ስለነበር እንደሚያውቀኝ ሰው ሰላም አሉኝ። ፈስ ያለበት አሉ። ሆኖ ግን ያውቁኝ ይሆን እንዴ ብዬ አሰብኩ።
ይኸው እኛ ቤት መኖር ከጀመሩ 12 ዓመታቸው ነው። መጥቶ የሚጠይቃቸው ቋሚ ጓደኛ እንኳን የላቸውም። እንኳን ቤተሰብ፣ ሁለቱም ቤተሰቦቻቸውን አያውቋቸውም። ምንድነው እንኳን ስሙ ጠፋብኝ። ሁሌ ያወሩት ነበር። የሆነ የህፃናት ማሳደጊያ ነው አብረው ያደጉት።
የውስጥ እጄን አላበኝ። አሸናፊ ማሳደጊያ ነው ያደገው። ከዚህ በላይ እስኪነግሩኝ መጠበቅ ራሴን ማሰቃየት መሰለኝ። የአባቱን ስም ያውቁታል? አሸናፊ ማን ነው የሚባለው?
ማን ነበር አንቺዬ? አሸናፊ
ብለው ሊያስታውሱ ሲታገሉ አባወራው ቀለብ አድርገው
አሸናፊ ታዬ ነው፣ እርግጠኛ ነኝ
አሉ። አፌ ውስጥ ሞልቶ የነበረው ምራቅ ደረቀ። ጸጥ አልኩ። የሰማሁትን እርስ በርሱ ሳጋባው ጭንቅላቴ ውስጥ ወዲያ ማዶ እጅግ ርቆ የተቀበረ ስም ትዝ አለኝ። ሄለን።
ታናሽ እህቴ ባያት አብረን ስላደግን ሳናወራ እንግባባለን። በዚህ ምድር ላይ እንደ እርሷ የሚያውቀኝ ሰው የለም
ነበር ያለኝ ያኔ። አዎ ራሷ ናት። አረብ ሀገር ነበረች ያኔ። በጠና ታማ ወደ ሀገር ቤት ስትመለስ ክንፏ እንደተሰበረች ወፍ እየተጥመለመለ በእንባ ሲነግረኝ አባዬን ቤት ልገዛ ብር አንሶኝ ነው ብዬ ዋሽቼ ብር ተቀብዬ ሰጥቼዋለሁ። ለአብሮ አደግ እህቱ ማን ያውቃል እኔንም ታላቅ እህቴ በያት ብሎ ይሆናል የነገራት። ምን አለ ብትነቃና በጠየቅኳት።
ታውቂዋለሽ?
አለ ግሩም የፈሰሰ ፊቴን አይቶ። መሰለኝ አሸናፊ ታዬ የሚባል ሰው ከረጅም ጊዜ በፊት አውቃለሁ። የሚስቱ መታወቂያ ላይ ስሜን የሚያጽፍ አይነት መታወቅ አይደለም እንጂ።
ምናልባት ቁልፍ ካላችሁ እቤታቸው የፎቶ አልበም አይጠፋም ይሆናል። እዛው እናንተ በቆማችሁበት ማየት ብንችል
አለ አብርሃም። የታሰረበትን እስር ቤት ታውቁታላችሁ? ጭንቅላቴ ውስጥ ያሰብኩት ጥያቄ አይደለም። እኔም ካፌ ሲወጣ ነው የሰማሁት። ብቻ አይኔን እያየ እንዲነግረኝ የምፈልገው ብዙ ነገር ነበር።
እዚህ እያለ እንጠይቀው ነበር። ከ6 ወር በፊት ወደ ሸዋሮቢት ተዘዋውሯል። ከዛ በኋላ ጠይቀነውም አናውቅ። እሷም እግር ስናበዛ ደስ አይላትም
አሉ ሰውየው የሆነ ቅሬታ ባለው ድምጽ። የታሰረበትን ምክንያት ያውቁታል? አልኩኝ፣ መልሱ ምን እንደሚሰራልኝ ሳላውቅ።
ምኑን አውቀ ነው? ሚስጥር ነው እናቴ። እንድናውቅ አልፈለጉም። ሁለቱም እንደ ልጆቻችን ነበሩ።
እሱ ከታሰረ በኋላ ግን እሷ ጭራሽ ሌላ ሰው ሆነች። አንድ ግቢ ሆነን የማንገጣጠም ሆንን
አሉ ሴትየዋ።
እንግዲህ ካላችሁ ቤቱን ልክፈትላችኋ
አሉ ሰውየው። ወሬውን መቀየር የፈለጉ ይመስላሉ። እግሬ መቆም የሚችል ሁሉ አልመስልሻለኝ። አሁንም እሱ ባልሆነ እላለሁ ደጋግሜ። ይቅርታ እኔ እዚህ ልቆይ፣ እናንተ አልበም ካገኛችሁ አምጡልኝ፣ እቤት አልግባ አልኩኝ ልምምጥ በሚመስል። የቤቱ አባወራና አብርሃም ሲሄዱ ግሩም አጠገቤ መጥቶ
ይቅርታ፣ በጥሩ የምታስታውሽው ሰው አይደለም መሰለኝ
አለኝ። በጭራሽ ለጥሩ የቀረበ ምናምኔ ትዝታ እንኳን የለኝም። ያልገባኝ ስሜን እንኳን ለማውሳት የሚያስችል ድፍረት እንዴት እንደኖረው ነው። እፍፍ ብሎ ቀብሮኝ የሄደ ሰው እኮ ነው አልኩት፣ ልክ እንደ ዛሬ የሆነ ይመስል እያርገፈገፈኝ። ለማያውቀኝ ሰው የማይነገር ስሜት እያወራው እንደሆነ ሲገባኝ ይቅርታ የማይባል አልኩት መልሼ።
በፍጹም የማይባል አላልሽም። ማውራት ከፈለግሽ ጥሩ ሰሚ ነኝ
አለኝ ትከሻዬን ባይዞኝ ደለቅ ደለቅ እያደረገ። ማውራትስ የሚሆንልኝ ሰው አይደለሁም አልኩት። እና አብርሃም አንድ ያረጀ የፎቶ አልበም ይዘው ብቅ አሉ። ልቤ እሱ መሆኑን እያወቀ ፎቶ ላይ ያለው ሰው ሌላ ሰው ቢሆን እላለሁ። እጄን ለመዘርጋት አልታዘዝልሽ እንዳለኝ ገብቶት ነው መሰለኝ ግሩም አልበሙን ተቀበላቸው። እንደ ማራገፍ ካደረገው በኋላ
ዝግጁ ነሽ
አለኝ ለመክፈት እጁን አዘጋጅቶ። በጭንቅላቴ አይደለሁምና ነውን እንዳምታታሁ እየገባኝ ወደ ላይም ወደ ጎንም ጭንቅላቴን ወዘወዝኩት። ገለጠው። ራሱ ነው። ትቶኝ ሲሄድ በአካል ሊነግረኝ እንኳን ያላከበረኝ አሸናፊ፣ በብጣሽ ወረቀት እንደተወኝ አብረን የገነባነውን ዓለም የኔ ዓለም አይደለም ያለኝ አሸናፊ፣ ትቶኝ ለመሄዱ ምክንያት እኔ ልጅ መውለዱን እናዘግየው ማለቴ መሆኑን አሳምኖኝ በጸጸት ያነደደኝ አሸናፊ፣ በብጣሽ ወረቀት የ3 ዓመት ፍቅራችንን ሙሽራዬ ተብዬ ደስታና ወዙ ሳይደበዝዝ የዓመት ትዳራችንን እንደ ብናኝ ብትንትን ያደረገው አሸናፊ፣ ከሀገር ወጥቻለሁ አትፈልጊኝ ነበር ያለኝ። ፎቶዎቹ ላይ ደስተኛ ይመስላሉ። ሰው እንዴት እንደዚህ ክፉ ይሆናል? ሰው እንዴት እንደዚህ ያለ ቅጥፈት ይቀጥፋል? እኔን ባይወደኝ ለኔ ባያስብልኝ ሰው የዘራውን እንደሚያጭድ እንዴት ነገውን አልፈራም? ትቶኝ መሄዱ ሳያንሰው ለትዳራችን መፍረስ ምክንያቷ እኔ መሆኔን አምኜ እንድተክን እንዴት ይፈርድብኛል? ሸዋሮቢት እሄዳለሁ አልኩኝ ሳላስበው። ማንም ምንም ሳይል ደቂቃ ከቆዩ በኋላ
ዛሬ መሽቷል፣ ነገም ሰንበት ነው። ሰኞ በጠዋት እኔ አደርስሻለሁ ከፈለግሽ። እስከዛ ድረስ ደግሞ ምን እንደሚፈጠር አይታወቅም። እናትየውም ትነቃም ይሆናል
አለኝ አብርሃም። እየሆነ ያለው ነገር ምን እንደሆነ ባያውቅም ሲኦል ነክ ነገር መሆኑ ሳይገለጥለት አልቀረም። ህመሜ እንደ አዲስ ልቤን ሲሰቅዘኝ ታወቀኝ። ልክ እንደ ያኔው ትቶኝ እንደሄደ ጊዜ መንገር አፍሬ ብቻዬን ለወራት እንደቆሰልኩት ለማንም አገኘሁት ሳልል መታመምን በወደድኩ።
እቤትሽ እናድርስሽ
አለ ግሩም መደንዘዜ ገብቶት ያላለቀውን አልበም እየገጠመ። የነማዬ ቤት አቅጣጫ በየት በኩል መሆኑን ከማመልከት ውጪ ቃል ሳልተነፍስ እነማዬ ጋር ደረስኩ። ባባ ከእንቅልፉ ነቅቶ ከጠዋቱ በተሻለ ነቃ ብሎ ከወንድሜ ልጆች ጋር እየተጫወተ ነበር። መጥፎ ሴት አይደለሁም፣ ግን ደግሞ መልአክም አይደለሁም። የአሸናፊ ልጅ ልንከባከብ ራሴን ፈራሁት። እኔ እኮ በእርሱ ምክንያት ማንንም የማላምን ደንባራ ሴት ሆኛለሁ። ሙሽራዋ ከአንድ ዓመት በላይ አብሯት ለመዝለቅ ያልፈለጋት ምንም የሆነች አይነት ሴት እንደሆንኩ እየተሰማኝ ታምሜያለሁ። እኔ እኮ በእርሱ ምክንያት ፍቅርንም ሰውን ማመንንም መቅረብንም አጠገቤ እንዳይደርሱ አርቄ ቀብሬያቸዋለሁ። እና እኔ የእርሱን ልጅ ላሳድግ? እናቱ አይበለውና ብትሞት እናቱ ሆናለሁ?
ራሴን ፈራሁት።
እማዬስ?
አለኝ ባባ ሳሎን ገብቼ የደነዘዘ ሰውነቴን ሶፋ ላይ እንደጣልኩት። እናትህማ እኔን ፍም ላይ ማግዳ ሆስፒታል ተኝታለች ብለው ደስ ባለኝ። ምን ነውማ ምን ሆንሽ? አለች ልጄ ተከትላ። እንደ አዲስ ክው ብዬ ደነገጥኩ። ምንድን ነው የምላት? ምንም ከማለቴ በፊት ባባ
እማዬ ጋ ውሰጂኝ
ብሎ እሪታውን አቀለጠው።